ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃዎችን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። ጥያቄያችሁን አይቼ በርካታ የጤና መረጃዎችን ወደ እናንተ ወደ ተመልካቾቼ የማደርስ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው የእንቁላል አስኳልን ለፀጉራችሁ መጠቀም ምን ጠቀሜታ አለው፣ እንዲሁም ደግሞ የሚያስከትለውስ ጉዳትስ ምንድን ነው? በተጨማሪም አጠቃቀሙስ እንዴት ነው፣ እንዴት ነው የምንጠቀመው የሚለውን በስፋት አጠር አድርጌ የምነግራችሁ ይሆናል ማለት ነው። ሁላችሁም ይህን ቪዲዮ ለበርካታ ሰዎች እንዲደርስ like እና share ማድረጋችሁን እንዳትረሱ። እስከ ፍጻሜው አብረን እንቆይ። እንቁላል ለፀጉራችሁ እድገት በአመጋገብ መልኩም እጅግ በጣም ጠቀሜታ አለው። እንቁላል በአመጋገባችሁ ውስጥ ማከል ለፀጉራችሁ ውበት፣ ጥንካሬና እድገት እጅግ በጣም ትልቅ ጠቀሜታ አለው። የእንቁላል አስኳል የፀጉርን እድገት ሊያበረታታና ደረቅ ፀጉርን ሊረዳ ይችላል። የእንቁላል አስኳል ፀጉርን የሚያበለጽጉ በርካታ ንጥረ ነገሮችን ይዟል። የእንቁላል አስኳል እንደ biotin፣ folate፣ ቫይታሚን ኤ እና ቫይታሚን ዲ ባሉ ፕሮቲኖች የበለጸገ ነው። በእንቁላል አስኳል ውስጥ በተፈጥሮ የተካተቱ ንጥረ ነገሮች ጤናማና አንጸባራቂ ፀጉር እንዲኖራችሁ ይረዳል። አንዳንድ ሰዎች ለፀጉር መነቃቀል፣ ለተሰባበረ ፀጉር ወይም ፀጉራቸውን በፍጥነት እንዲያድግ ለማድረግ የእንቁላል አስኳልን በጭንቅላታቸው ላይ ይቀባሉ። ነገር ግን ማወቅ ያለባችሁ ነገር ከእንቁላል አስኳል ጋር በተያያዘ በርካታ ጥናቶች የሉም። ነገር ግን የእንቁላል አስኳል ለፀጉራችሁ የሚሰጠው ጠቀሜታዎች ምንድን ነው የሚለውን አሁን በስፋት እነግራችኋለሁኝ። የእንቁላል አስኳል ፀጉርን የሚረዳበትን መንገድ ለመረዳት ወይም ደግሞ ለማወቅ በቅድሚያ ፀጉራችሁ በምን ችግር እንደተጎዳ ማወቅ አስፈላጊ ነው። ደካማ አመጋገብ፣ ጭንቀትና የሙቀት ማስተካከያ የፀጉራችሁን ዘንግ ከፕሮቲኖች ሊነጥቁ ይችላሉ። ታዲያ የእንቁላል አስኳል ፀጉራችሁ ጉዳት እንዳይደርስበት ሊረዳ ይችላል። የእንቁላል አስኳል በቪታሚኖች የበለጸገ ሲሆን ፀጉርን ከጉዳት የበለጠ እንዲቋቋም ያደርጋል። በተለይ ደረቅ የሚመስለውን ፀጉር ለማራስ በጣም ጠቃሚ ነው። የእንቁላል አስኳል በውስጡ ባለው ልዩ የቪታሚኖች ውህደት ምክንያት ለፀጉራችሁ የላቀ ምግብ ነው። ቫይታሚን ኤ፣ ኢ፣ ባዮቲን እና folate ለፀጉር እድገት እና ጤናማ ፀጉር እንዲኖራችሁ ይጠቅማሉ። እንቁላል ደግሞ በእነዚህ ንጥረ ነገሮች የበለጸገ ነው። በዓለም ላይ በጣም የተለመደው የምግብ እጥረት የ iron ወይም ደግሞ የብረት እጥረት ነው። Iron ለሰውነታችሁ አዳዲስ ሴሎችን ለማምረት እጅግ በጣም አስፈላጊ ነው። እያንዳንዱ የእንቁላል አስኳል ታዲያ ትንሽ ግን ጉልህ የሆነ የ iron መጠንን ይይዛል። የእንቁላል አስኳል ፀጉራችሁ በፍጥነት እንዲያድግ ሊረዳ ይችላል። የእንቁላል አስኳልን በራስ ቆዳ ላይ መቀባት የፀጉራችሁን ስር በቪታሚኖች ሊያስገባ ይችላል። ይህ ማለት አዲሱ ፀጉር በጠንካራ ሁኔታ ያድጋልናም ለመሰባበር እምብዛም አይጋለጥም። የእንቁላል አስኳል በመደበኛነት ለፀጉራችሁ ሁለት ጠቀሜታ አለው። አንደኛ፣ ለፀጉር እድገት በከፍተኛ ሁኔታ ይጠቅማል። የእንቁላል አስኳልን ወደ ፀጉራችሁ መቀባቱ የፀጉር እድገትን ያበረታታል። የራስ ቅሎችን እንዲነቃቁና የፀጉርን ስር እንዲመግቡ ያደርጋል። ከእንቁላል አስኳል ዋና ዋና ነገሮች አንዱ ሰልፈር ሲሆን ይህም የፀጉር አስፈላጊ አካል ነው። ሁለተኛ ደግሞ የእንቁላል አስኳል ለፀጉራችሁ የሚጠቅመው ለደረቀ ፀጉር ይጠቅማል። የእንቁላል አስኳሎች ቁልፍ ከሆኑ ንጥረ ነገሮች ውስጥ አንዱ በውስጡ የያዘው ፕሮቲን ነው። ይህም ገንቢና የሚያበራ ነው። ከፍተኛ ስብም ነው። ለዚህም ነው የፀጉርን ልስላሴ ሊያጎለብት የሚችለው። በእንቁላል ውስጥ ያለው lecithin የተባለ ልዩ ስብ ፀጉርን ለማራስ ይረዳል። ይህ ስብ ደግሞ የአንዳንድ የመዋቢያ የፀጉር ውጤቶች አካል ነው። ስለዚህ የእንቁላል አስኳል አንደኛ ለፀጉራችሁ እድገት ይጠቅማል፣ ሁለተኛ ደግሞ ለደረቅ ፀጉር ማለስለሻነት በከፍተኛ ሁኔታ ጠቀሜታ አለው። እስቲ አሁን ክቡራትና ክቡራን ተመልካቾቼ ታዲያ የእንቁላል አስኳልን እንዴት ነው መጠቀም የምንችለው የሚለውን አጠቃቀሙን ልንገራችሁ። አንደኛ የእንቁላል አስኳልን በፀጉራችሁ ላይ ለመጠቀም የተሻለ አመርቂ ለውጥን ለማግኘት የእንቁላል አስኳልና የወይራ ዘይትን አንድ ላይ በመቀላቀል የፀጉር ማስክ መስራት ትችላላችሁ። ከፈለጋችሁም ከምንም ነገር ጋር ሳትቀላቅሉ በቀጥታ እንቁላሉን ብቻ መጠቀም ትችላላችሁ። ከጭንቅላታችሁ ጫፍ እስከ ፀጉራችሁ ጫፍ መቀባታችሁን ማረጋገጥ አለባችሁ። በቀዝቃዛ ውሃ ከመታጠባችሁ በፊት ቢያንስ ለአንድ ሰዓት ያክል በፀጉራችሁ ላይ እንዲቆይ አድርጉት። ከአንድ ሰዓት በኋላ በቀዝቃዛ ውሃ መታጠብ ይጠበቅባችኋል። ያው እንግዲህ በአናታችሁ ላይ በምትጠቀሙበት ጊዜ ትንሽ ሽታ ሊኖረው ይችላል። ሽታውን ታዲያ መቋቋም መቻል አለባችሁ። ሁለተኛ ደግሞ የእንቁላል አስኳል ለፀጉራችሁ ለመጠቀም እንቁላልና የሎሚ ጭማቂን በመቀላቀል ለፀጉራችሁ ማስክ መስራት ትችላላችሁ። ከ2 እስከ 3 ሙሉ እንቁላሎችን ከ2 እስከ 3 ጠብታ የሎሚ ጭማቂ ጋር በመቀላቀል፣ ይህም ከሎሚ ጭማቂ ጋር የምትቀላቀሉበት ዋነኛ ምክንያት ምንድን ነው? የእንቁላሉን ሽታ ለመቀነስ በከፍተኛ ሁኔታ ይረዳል። አረፋ እስኪሆን ድረስ ድብልቁን በደንብ መምታትና ማዋሃድ ይጠበቅባችኋል። በመቀጠል ቀጥታ በፀጉራችሁ ላይ መተግበር፣ ለ20 ደቂቃዎች ያክል ማቆየት፣ ከዛ እንቁላሉን በቀዝቃዛ ውሃ መታጠብ ነው። በሞቀ ውሃ መታጠብ እንቁላሉ በፀጉር ውስጥ እንዲሰበሰብ ያደርጋል። ይህ አሳሳቢ ችግር ባይሆንም እንቁላሉን ለማውጣት ብዙ ማጠቢያዎችን ወይም ደግሞ በተደጋጋሚ መታጠብን ሊፈልግ ይችላል። በተጨማሪም እንቁላል በአመጋገባችሁ ውስጥም ማከል ለፀጉራችሁ ለውጥ ድንቅ ጠቀሜታ ስለሚሰጥ ጤናማ ፀጉር ለማግኘት እንቁላልን በአመጋገባችሁ ውስጥም ማካተት ይጠበቅባችኋል። ለቁርስ እንቁላልን መብላት ፕሮቲን፣ ቢ ቪታሚኖች እና ፎሌትን በመስጠት አመጋገባችሁን በከፍተኛ ሁኔታ ያሻሽላል። ሰውነታችሁን በተሻለ ሁኔታ ስትመግቡት ፀጉራችሁ የተሻለ ይሆናል። ከዚህ በፊትም እንደነገርኳችሁ በጣም በከፍተኛ ሁኔታ ለፀጉር እድገት የሚረዳው ምንድን ነው? አመጋገብ ነው። ምክንያቱም ጤናማ አመጋገብ ካላችሁ የፀጉር መነቃቀል እምብዛም አይከሰትባችሁም። የፀጉር እድገት በከፍተኛ ሁኔታ እየተለወጠ ይመጣል። ስለዚህ አመጋገብ ለፀጉር እድገት እጅግ በጣም ትልቅ ሚናን ይጫወታል። አሁን ደግሞ ክቡራትና ክቡራን ተመልካቾቼ የእንቁላል አስኳልን በፀጉራችሁ ላይ መጠቀም የሚያስከትለው ጉዳትስ ምንድን ነው የሚለውን የጎንዮሽ ጉዳቱን በአጭሩ ልንገራችሁና ፕሮግራሜን የማጠናቅቅ ይሆናል። ለፀጉራችሁ የእንቁላል አስኳልን መጠቀም በጣም ዝቅተኛ አደጋ ነው ያለው፣ እምብዛም የለውም። አደጋው ምንድን ነው? አንደኛ የእንቁላል አለርጂ ካለባችሁ የእንቁላል አስኳልን እንዳትጠቀሙ፣ መጠቀም አይመከርም። የእንቁላል አስኳል በብዛት የምትመገቡ ከሆነ የእንቁላል አስኳል በኮሌስትሮል የበለጸገ ምግብ መሆኑን ማወቅ መቻል ይጠበቅባችኋል። በየቀኑ እንቁላል መብላት ጤናችሁን አይጎዳውም። ነገር ግን ከፍተኛ ብዙ መጠን ያለው እንቁላልን መመገብ ለልብ ህመም ከፍተኛ ተጋላጭ ትሆናላችሁ። ወይም ቀደም ሲል የልብ ህመም ወይም የስኳር ህመም ካለባችሁ የከፋ ችግር ሊከሰትባችሁ ይችላል። በፀጉራችሁ ላይ የእንቁላል አስኳል ተጠቅማችሁ ውጤቱን ለማየት ለብዙ ሳምንታት በተከታታይ መጠቀም ይኖርባችኋል። በተጨማሪም ለሁሉም ሰው ተስማሚ ላይሆንም ይችላል። ፀጉር ላይ የእንቁላል አስኳልን ብቻ ከመጠቀም በተጨማሪ በእንቁላል አስኳል ድብልቅ ውስጥ የተለያዩ ንጥረ ነገሮችን መጨመር ትችላላችሁ። እነዚህም እንደ ሙዝ፣ ማር፣ የወይራ ዘይት እና የኮኮናት ዘይትን በመቀላቀል መጠቀም ትችላላችሁ። ስለዚህ የእንቁላል አስኳልን ብቻውን ሳይሆን ከነዚህ ድብልቆች ጋርም አንድ ላይ መጠቀም ትችላላችሁ።
ስለዚህ ክቡራትና ክቡራን ተመልካቾቼ፣ የዛሬው የጤና መረጃ ይህንን ይመስል ነበር። የእንቁላል አስኳል ለጸጉራችሁ ያለውን ጠቀሜታ፣ አጠቃቀሙንና ምን ጉዳትስ ያስከትላል የሚለውን በአጭሩ ለመንገር ሞክሬያለሁ። እንደተማራችሁበት ተስፋ አረጋለሁኝ። ሀሳብ አስተያየታችሁ አይለየኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።